ሱና መልቲሚዲያ።
الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله نبينا محمد وعلى آله وأصحابه أجمعين። የዛሬው ኹጥባ በሰብር ዙሪያ ነው የሚያጠነጥነው። ሰብር ለምን ካላችሁ፣ ሰብር የሌለበት ህይወት ሁል ጊዜም የደፈረሰ ነው። ሐዘንና ትካዜ የሞላው ህይወት ነው። ምክንያቱም እዚህ ዱንያ ላይ ስንኖር ጀነት አይደለም ያለነውና የደፈረሰ ነገር አይለያትም። የምትወደው አባትህ ይሞታል። የምትወዳት እናትህ ትሄዳለች፣ አይቀርምና። ተስፋ የጣልክበት ልጅህ ይሄዳል። የጓጓህለት ንብረትህ አደጋ ያጋጥመዋል። ለመሆኑ ህይወትህስ ዋስትና አላት ወይ? ችግር ላይ ገጥማት። ስለዚህ ሁሉም ለተለያየ ችግር የተጋለጠ ነው። ይህን ሁሉ በሐዘን ከሆነ የምንጋፈጠው፣ የጎደለውን ማንቀራጨት ከሆነ፣ ጎደለው ብዙ ስለሆነ ሙሉ ለሙሉ ሀያትህ ወደ ሐዘን ይቀየራል። ስለዚህ በምንድን ነው የምትቀበለው? በቃ አላህ ወሰነ፣ እሱ የሻው አይቀርም። እኔስ የአላህ አይደለሁም ወይ? ኢና ሊላህ ወኢና ኢለይህ ራጅዑን ብለህ ጸጥ ካልክ ጉዞህን ትቀጥላለህ። የሆነው ሆነ። አንተም በማንኛውም ሴኮንድ ልትሄድ የተዘጋጀህ ፍጡር ስለሆንክ። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሰው ከሰብር የሰፋና የተሻለ ስጦታ አይሰጥም አሉ። ቁርአን ላይ በተደጋጋሚ እሳቸውን ራሱ ሰብር ነው የሚመክራቸው። ወስቢር ዐላ ማ የቁሉን ወህጅሩሁም ሀጅረን ጀሚላ፣ በሚናገረው ነገር ሁሉ ታገስ ይላል። ይሄ ፍቱን መድኃኒት ነው ለማንኛውም ነገር። አላህ ያለው ነው የሚሆነው። መታገስ ነው ያለብኝ። ኢና ሊላሂ ወኢና ኢለይሂ ራጅዑን ለበጎው ነው የሚል ካለ፣ ወስቢር ወማ ሰብሩከ ኢላ ቢላህ፣ ታገስ፣ ትዕግስትህ በአላህ ብቻ ነው ይላል። በህይወት ጉዟችሁ ንብረት ያልጠፋባችሁ፣ የሆነ ኪሳራ ያልገጠማችሁ፣ የምትወዱት ሰው ያልሞተባችሁ፣ የሆነ ችግር ያልደረሰባችሁ አላችሁ? ሰው ካልሆነ ሰው እስከሆነ ድረስ ይሄ ይከሰታል። ሌላ ክስተት ሲከሰት ደግሞ ያን ቁስልህን ያስታውስሃል። ሰውየው ሰው ሙቶበት በጣም አዝኖ ያለቅሳል። ከረጅም ጊዜ በኋላ በቀብር አጠገብ ሲያልፍ አሁን ማልቀስ ጀመረ። لقد لامني عند القبور على البكا رفيقي لتذراف الدموع السوافك، وقال أتبكي كل قبر رأيته لقبر ثوى بين اللوى فالدكادك، فقلت له إن الأسى يبعث الأسى فدعني فهذا كله قبر مالك ያለ። ይኸውን አጠገብ ሲያልፍ ያለቅሳል። ምንድን ነው? በቃ ማሊክ የሚባለው ዘመዴ፣ ይሄም የሱ ቀብር ነው፣ ይሄም የሱ ነው። ኸያሉ በዛ ነው ያለው እሱ። هذه حياة مليئة بالكدورات። ህይወቱን በራሱ ያደፈረሰ ሰው ነው ይሄ። ጠንካራው ሰው እሳ ምንድን ነው የሚያደርገው? ልቡ አያዝንም ማለት አይደለም። የሆነ ችግር ሲያጋጥሙ ይሄ ስንቅ አድርጋችሁ ያዙት፣ ያዝናል። አንዳንዴም ሐዘኑ አሸንፎት አይኖቹን ባል ያረግፉ ይችላሉ። Normal ነው። በዚህ አላህ ሰውን አይጠይቅም። ነቢዩ ስ ሰለም እንዳሉት إن الله لا يأخذ بدمع العين ولا بحزن القلب፣ አይን በማንባቷ ወይም ቀልብ በማዘኑ አይደለም፣ ምላስ በሚናገረው ነው። ስለዚህ ጠንካራው ሙእሚን ምንድን ነው የሚለው? ችግር ሲያጋጥመው የመጀመሪያ إنا لله وإنا إليه راجعون፣ እኛ የአላህ ነን የምንመለሰውም ወደ አንተ ራስህ ንብረት መሆንህም ማስታወስ።
ሰው ሞተ ብለህ አይደለም የምታለቅሰው፣ አንተም አንዱ የሚሞት ሰው ነህ። የሟቾች ዘር ነህ፣ አንተም ሟች ነህ፣ የምትወልደው ሟች ነህ። ይሄ ስለሆነ ليش تكدر حياتك؟ هذه حقيقة واقعية የሚፈጸም ነገር ነው፣ የሚከሰት ነገር። إنا لله وإنا إليه راجعون፣ እኛ የአላህ ነን እኛም ወደ አላህ ተመላሽ ነን ያሉት ሰዎች ሶስት ትርፍ ያገኛሉ በቁርአን። أولئك عليهم صلوات من ربهم ورحمة وأولئك هم المهتدون አለ። ከጌታቸው በኩል ሰለዋት ይወርድባቸዋል አለ። እሱ በባሪያው ላይ የሚያወርደውን ሰለዋት እሱ ያውቃል። ራሕመት ይወርድላቸዋል አለ። ትክክለኛ ሰዎች፣ ቅን ሰዎች ማለትም እነዚህ ናቸው ይላል። ዑመር ብኑ ኸጣብ ይህን አያ አስመልክተው نعم العدلان ونعم العلاوة አሉ። ዒድል ማለት አህያ ላይ ወይም በቅሎ ላይ ድሮ ጭነት ሲጭኑ በዚህ አንድ አቅማዳ በዚህ ሌላ አቅማዳ ይጭናሉ። ከላይ ደግሞ ለጠፋለች። ሰለዋቱና ራሕመቱ እንደ ሁለቱ ጭነቶች ነው አሉ። ሁሙል ሙህተዱን የሚለው ደግሞ እንደ ላይኛዋ ተደራቢ ነው። ሶስት ነገር ይዞ ነው እየሄደ ያለው። በቀላሉ ታተርፋለህ። በቡኻሪ እንደተዘገበው አንድ ቀን ነብዩ ሰለላሁ ዐለይሂ ወሰለም በሆነ ቀብር አጠገብ እያለፉ አንዲት ሴት ቁጭ ብላ ታለቅሳለች። اصبري يا أمة الله አሏት። ኧረ ታገሺ አንቺ አላህ ባሪያ አሏት። إليك عني فإنك لم تصب بمصيبتي አለቻቸው። እባክህ ፈቅ በልልኝ አንተ የኔ መከራ አልገጠመህ አለቻቸው። አላወቀቻቸውም። ያልተያዘ ሰው ግልግል ያውቃል አይነት ነገር። ምን ቸገረህ እናንተ ጠንክሪ ትለኛለህ፣ እኔ ልጅ ሙቶብኝ እኮ ነው እንደማለት ነው። ጥለዋት ሄዱ። አንድ ሰው መክረውት እምቢ ካለ አይጋተሩም። ጥለዋት ከሄዱ በኋላ ሰዎች ጠጋ ብለው أتعرفين من تخاطبين፣ ማንን እያናገርሽ እንደነበረ ታውቂያለሽ አሏት። አላወቅኩም። ረሱሉላህ እኮ ነው ያናገርሽው አሏት። ተነስታ ሄደችና መዲና يا رسول الله እንደዛ ሲሉኝ እኮ إني لم أعرفك አላወቅኩትምና ነው አለቻቸው። ምን አሏት? إنما الصبر عند الصدمة الأولى አሏት። ትዕግስት ማለት መከራው ሲገጭሽ የመጀመሪያ ጊዜ ነው አሏት። ፈለገውን ያህል ተወራጭቶ ተበሳጭቶ የማይሆነውን ነገር ሁሉ ተናግሮ ሰርቶ ሲደክመው ምን ይደረጋል መታገስ ነው እንጂ የሚል አለ። ያ መታገስ አይባልም። ደክሞ የተው ከሆኑ ፊቱን ይነጫል፣ ጨርቁን ይቀዳል፣ ያብዳል። ሰው ሞተ ብሎ አንዳንድ ገጠር አካባቢ ላይ ጥይት የሚተኩሱ አሉ ወደ ሰማይ መላኢካው እንዳያመልጣቸው እዚህ ድረስ ድንበር የሚያልፋል። ከዛ በኋላስ ምንድን ነው የሚሆነው? ሳምንትም ጮኸ፣ ወርም አመትም 2 ዓመት መጨረሻ ላይ ዝም ነው የምትለው፣ አይመጣ። አንድ አህለል በይት የሆነ ሰው ሞቶ ባለቤቱ ተነስታ እቀብሩ አጠገብ ድንኳን ሰራች። እንግዲህ ከዚህ በኋላ እቤት አልቀመጥም እዛው ቀብር አካባቢ ነው ብላ አመት ተቀመጠች። ቡኻሪ ላይ አለ ይሄ ቂስ። ከአመት በኋላ ድንኳኗን አነሳች። هاتف ሰማች ይላል፣ የሆነ ድምፅ ጯሂ፣ ألا هل وجدوا ما فقدوا ይላል። አዋጅ ሲሰሙ ያጡትን ነገር አገኙ ወይ? ቀብር አጠገብ አመት ስለተቀመጡ ሰውየው ወጣ ወይ ማለት ነው። ሌላ هاتف ደግሞ ምን አለ? بل فقدوا فانقلبوا፣ አጥተው ባዶ እጃቸውን ተመለሱ ብሎ ተናገረ ይላል። هاتف من السماء። ስለዚህ የሆነ ችግር ሲያጋጥም መጀመሪያ ራስህን ተቆጣጠር። ከዚያ ቀጥሎ አላህን አስታውስ። አላህን አስታውሰህ ደግሞ إنا لله وإنا إليه راجعون ለበጎው ነው የሚልም አስብ። አንዳንድ መከራዎች ይገጥሙህና ከገጠመህ መከራ የተሻለ ኸይር አዝለው ይመጣሉ። ምንድን ነው? ጠግበህ ኮርተህ ከሆነ ቆንጠጥ እያረገህ ነው ራስህን እንድታስታውስ። አደብ አጥቻለሁ ለካ ማረኝ ጌታ ይቅር በለኝ ትላለህ። ያ ደግሞ ኸይር ነው ላንተ፣ ሰበበ ተውባ ሆነልህ፣ አላህ ጋር ታረክበት ማለት ነው። ወይ ደረጃህን ከፍ ያደርገዋል። እንደ አንቢያዎች፣ አንቢያዎችን መከራ ይበዛባቸዋል፣ ግን ወንጀል ወንጅለው ሊቀጣቸው አይደለም። ውስጣቸው ያለውን የኢማን ጥንካሬ ሊያወጣው ሊያጎላው ፈልጎ ነው።
አይቀርም። ይሄ በቃ ፈተና ይኖራል። أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون። አምነናል እያሉ ብቻ ሳይሞከሩ የሚቀሩ ይመስላቸዋል? ይገምቱታል? በጭራሽ። ولقد فتنا الذين من قبلهم፣ ፊታቸው የነበሩትንም ፈትነናል። فليعلمن الله الذين صدقوا وليعلمن الكاذبين። እውነተኛ አማኞችንና ውሸተሞችን አላህ በጉልህ ሊያውቅ ይፈልጋል፣ በተግባር ማለት ነው። በገይብ የሚያውቀውን ነገር ማውጣት ስለሚፈልግ ነው። ولنبلونكم حتى نعلم المجاهدين منكم والصابرين ونبلو أخباركم። ሙጃሂዶችና ሳቢሮችን እስከምናውቅ ድረስ እንሞክራቸዋለን ይላል። ስለዚህ በህይወትህ ለሚገጥሙ ነገሮች ሁሉ ከተበሳጨ ህይወትህ በሙሉ ወደ ሐዘንና ወደ ትካዜ ይሄዳል። ሰበር ካልክ ሚሄደውም ላይመለስ አጅር ታገኛለህ። ኢማንህ ይጠነክራል፣ ወንጀልህ ይራገፋል። መከራ ወደ መልካም ነገር ተቀየረ፣ ወደ ሰዋብ ማገኛ ተቀየረ። ለዚህ ነው ኩፋሮችን إن الإنسان خلق هلوعا፣ هلوع ማለት ብስጩ ወይም ደግሞ ቅጠቢስ ሆኖ ነው የተፈጠረው። إذا مسه الشر جزوعا፣ ክፉ ሲያጋጥመው ብስጭትጭትጭት ራሱን እስከሚጎዳ ድረስ መርዝ ጠጥቶም ይሞታል አይደል? የሆነ ችግር አጋጠመኝ ብሎ ያ ሞት መፍትሄ ነበር ለገጠመው ችግር ተገላገለው ማለት ነው። ኤሌክትሪክ ጨብጦም ይሞታል፣ ገደል የሚገባል፣ መኪና ላይ ራሱን የሚጠላል፣ ድንገት ተወርውሮ ይገባል። Train ላይ የሚወድቁ ሰዎች አሉ። በሌላው ሀገር ላይ ሀዲዱ አለ አይደለም፣ እዛ ላይ ይወድቃል። ይሄ ሁሉ ከችግር ወደ ችግር መሸሽ ነው። ጀዛዕ ነው እዚህ ያደረሰው። خلق هلوعا إذا مسه الشر جزوعا وإذا مسه الخير منوعا። መልካም ነገር ቢያጋጥመው ደግሞ ንፉግ ነው፣ ራሱ ብቻ ነው የሚያስበው። إلا المصلين ሰጋጆች ሲቀሩ ማለት ሙእሚኖች ማለት ነው። ሙእሚኖችን በዚህ ሐዲስም ጨርሳለሁ ኹጥባዬን። ነቢዩ صلى الله عليه وسلم ሲገልጹ ምን አሉ? عجبا لأمر المؤمن አሉ። የሙእሚን ነገር ግሩም ነው። إن أمره كله خير፣ ሁሉ ነገሩ መልካም ነው አሉ። ሁሉንም ነገር ወደ መልካም መቀየር የሚችልበት የቂን አለው። መልካም ነገር ሲያጋጥመው ይታገሳል። ማን ነው? إن أصابته سراء شكر፣ መልካም ነገር ሲያጋጥመው ያመሰግናል። አልሐምዱሊላህ ምስጋና ይግባህ ጌታዬ፣ አንተ ሰጠኸኝ። በእጁም ሰደቃ በመሰደቅ ኸይር በመስራት የሚችለውን ነገር በማድረግ የአላህ ምስጋና ያደርሳል። በራሱ ጉብዝና እንዳልሆነና በአላህ ፈቃድ የተለገሰው እንደሆነ ስለሚያምን መከራ ሲያጋጥመው ደግሞ ይታገሳል። ያም ኸይር ይሄም ኸይር ይሆንለታል። እሱ በገጠመው ነገር ሁሉ አጅር ያጽፋል። በችግሩ ጊዜ የሶብር አጅር ይጻፍለታል። በመልካሙ ጊዜ ደግሞ የሹክር አጅር ይጻፍለታል። ሐያቱ ሙሉ ለሙሉ ወደ ዒባዳ ትቀየራለች። ቀጣይ አደፍራሽ የሌለበት ትጋትና ስጋትና ጭንቀት የሌለበት ህይወት ጀነት ነው ያለው። ለዛ እንስራ። ሶብር በየትኛውም ሐያታችን ያስፈልጋል። ባልና ሚስት አብረው ሲኖሩ፣ ልጅና ወላጅ፣ ጎረቤትና ጎረቤት፣ አሰሪና ሰራተኛ፣ አጠቃላይ በሐያትህ ላይ ሶብር ካልተቀለቀለበት በስተቀር ሙነገስ የደፈረሰ ህይወት ነው የሚሆነው። ህይወታችንን የአላህ ምስጋናና አላህ ለሚያመጣው ነገር መታገስን ስንቅ አድርገን እናሳልፋት ለማለት ነው። ثم صلوا وسلموا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه. اللهم آت نفوسنا تقواها وزكها وأنت خير من زكاها وأنت وليها ومولاها. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله تعالى يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.
ሱና መልቲሚዲያ።